በደንብ አድርጋችሁ። ሊያሰባስቡልሽ አጠገብሽ የነበሩ ሰዎች መጥተው በአካል አግኝተው I wish ቢመክሩሽ፣ I wish ካለሽበት ጭንቀት አለን ቢሉሽ፣ ከገንዘቡ በላይ ገንዘቡ ይመጣል። ትላንትና በብዙ ውድቀት ውስጥ የነበርሽ ልጅ ያንን ሁላ መንገድ አልፈሽ እዚህ የደረስሽ ጀግና ሴት ነሽ። ብዙ የተራቡ ነው ያበላሽ፣ ለብዙ ሰዎች የደረስሽ ነሽ። ለአንቺ በዚህ ሰዓት እንደኔ አይምሮ የሚመስለኝ ልንገርሽ፣ ለአንቺ የሚያስፈልግሽ የአይምሮ እገዛ ነው። ኢትዮጵያ ላይ ያሉ በቅርብ የምታውቂያቸው ሰዎች guest ላይ ተቀምጠው ገንዘብ ከሚያሰባስቡልሽ በቅርብ አጠገብሽ መጥተው ቁጭ አድርገው ህመምሽን ቢያዳምጡሽ፣ እንደሚያልፍ ቢነግሩሽ፣ ወደ ጸበል መሄድ እንዳለብሽ እንድትረጋጊ፣ because ያወራሻቸው የአይጥ የመሶብ የምናምን ነገር mentally እንደተጎዳሽ ነው እኔ የታየኝ። የሆነ ምክር ሰው ያስፈልግሻል ከገንዘቡ በላይ። ለምን መሰለሽ? በዚህ ሁሉ መሀል አንቺ ብታመልጪ ብትሞቺ ቼክ የጻፍሽላቸው ማንንም አይጠይቁም። ለምን የለሽም አንቺ ስትኖሪ ነው የሚከፈለው። ሀራስክን አድን ነው። አንቺ ከሌለሽ ማንን ይጠይቃል? ቼክ የጻፍሽለት ሰውዬ መጣ።
የመጀመሪያው ራስሽን ታድኛለሽ። ከዛ በኋላ አንቺ ከዳንሽ በኋላ ሌላዎችን ለማዳን ትሄጃለሽ። ሀመር ውሃ ተባብረን አብረን እንድናለን። እና መጀመሪያ ጉቺ እንዳለችው ነው። ቤተሰብ እንዳይቋረጥባችሁ ብዬ ነው። ከተቋረጠው ልቀጥል ብዬ ነው። Tap tap እያደረጋችሁ
ሁላችንም ነው እንደ ያበር ነው ቤት የታመመ።
ስሚ ቤታዬ፣ ልንገርሽማ፣ ማለት like አሁን እንደዚህ ሰው እርዳታ ሲኖር ምናምን ምናምን አሁን ሰው like የማይረዳው ነገር አሁን ሁላችንም የሆነ ሰው ጋር ሄደን እኛ በራሳችን ልንረዳ የምንችለው ነገር አለ አይደል? አንቺ ደግሞ አሁን ኃላፊነት አለብሽ like ለተከታዮችሽ። ሰው የማይረዳው ነገር አንቺ ካላመንሽበት እዛ ገብቶ አስራ ምናምን ሺህ ሰው ቁጭ ብለን የምናይሽ ስለምናምንሽ ስለምንወድሽ ነው። ስለዚህ አንቺ ያመንሽበትን ነገር እናደርጋለን ተከታዮችሽ ስለሆነ፣ ገባሽ? እንትላ እኮ ተቸግራለች ኑና እንሂድና እንርዳ ስትይን አምነን አንቺን ቤታ ካመነችበት እኛም እናምናለን ብለን ነው። ስለዚህ እሷ ያላመነችበትን ነገር እየመጣችሁ አጨቅጭቋት ቤታን። በቃ ያመነችበትን ነገር ታደርጋለች። እናንተ ካመናችሁበት ሄዳችሁ እርዱ። እሷ game ዋን ትጫወትበት፣ ፈታ ትበልበት።
እኔ ምን መሰለሽ፣ ውሸትም ይሁን እውነትም ይሁን እግዚአብሔር ነው የሚያውቀው። የራሴን የአቅሜን አደርግላታለሁ እኮ። ባደርግላት እኮ ህይወቷን የሚቀይር ነገር አይደለም ማድረግላት፣ ግን በቃ አለንሽ ለማለት ታደርጊላታለሽ። ከዛ ውጪ እኔ ዝም ብዬ እዚህ መጥቼ ነው ጉቺ ቤት ይልሽ ማታ ፎቶዋን ለጥፈው ይቀጠቅጧታል ውሸቷን ምናምን እያሉ። ከዛ እንዴ ጉቺ ይሄ ነገር ምንድን ነው? ውሸት እኮ የተባለ ነው ግራ ገባኝ እላለሁ። ወረዱብኝ ነው የምልሽ፣ ወረዱብኝ። ስድባቸው ስድብ መሰለሽ ሙልጭ አድርገው ሰደቡኝ። ግራ ገባኝ። እንዴ እንዲህ ማለት የለብኝም እና እንዳትረጃት የሚያደርጉትኝ commentator ኦች ናቸው። እልህ ያስይዙሻል። ከዛ ደግሞ ቤቴን ከፍቼ ነበረ። አሁን እኮ ቲጄ የጎደላት ገንዘብ እኮ በአንድ ቀን የሚሞላ አይደለም። ዛሬ አሁን እኔ ትናንትና ባልሄድላትም ሌሎቹ እነ ማስተር አብነት ሄደዋል። መጣች ጉቺ። ጉቺ ሀራስን አድል ላይ ነሽ ያቋረጥሽው ቀጤ እስክትመጣ ድረስ።
ወሬኛ እና guys recorder ኦች ካላችሁ honestly ቀድታችሁ በደንብ አድርሱላት። እኔ የስሜቴን ነው የተናገርኩትኝ። እዛ ጋር ብር ሊያሰባስቡልሽ የመጡት ሰዎች for sure በአዲስ አበባና ዙሪያዋ የሚኖሩ ናቸው፣ or አዲስ አበባ ላይ ናቸው። የእውነት ከገንዘቡ በላይ በአካል ሄዳችሁ አግኝታችሁ አውርታችኋታል? እኔ አዲስ አበባ ላይ ብኖር የማደርገው መጥቼ ነው የማገኝሽ፣ አወራሻለሁ። ጸበልም ሆነ ምን የሆነ ነገር ያስፈልግሻል ከገንዘቡ በላይ ቲጂ። Actually ዛሬም ብቻ ሳይሆን ከዚህ በፊትም ባየሁትኝ ያስፈልግሻል። መረጋጋት የሚባል ነገር ጎድሎሻል ቲጂ። ትልልቅ ሚዲያ ላይ እንኳን ለ interview ስትቀርቢ መክሬሽ አውቃለሁ። በቤቴ post ማድረግ እችላለሁ። ተፖስቶም ያውቃል። የሆነ ያልተረጋጋ ስሜት ውስጥ አለሽ። ከገንዘቡ በላይ የሚያስፈልግሽ አሁን አንቺ ሰዎቹ ቀርበው መጥተው ሊያወሩሽ፣ አዎ ጭንቅላትሽ ላይ የሆነ የተፈጠረ ነገር አለ። አልተረጋጋሽም። ችግርሽን እንኳን ለህዝቡ ማስረዳት አልቻልሽም። ዋይ እንትና እንትና ስላልሽ የሚቀየር ነገር የለም። ለህዝቡ point point ኡን አስረጁ። ይሄ ህዝብ ደግ ነው፣ ይሰጣል።
ዳር እስከ ዳር። ግን በስነ ስርዓት ህዝቡ ማወቅ ያለበትን ስላላወቀ ያ በገባው ልክ ሁሉም የየራሱን opinion ተናግሯል። እንደ ሚዲያ ሰው ስንናገር አይደበራችሁ። የተቀመጥነው ልንናገር ነው። እኛንም ስትናገሩን እኮ ታመንም አዝነንም አልፈናል። ጉቺ ስላልመጣች ነው እንዴ? ከኔ በላይ ማስተር አብነት መጥቷል። የኔ እናት ከኔ በላይ። እኔ ግን የራሴን እንጂ የሰውን ኃላፊነት መውሰድ አልችልም፣ አልችልም። ወደ ጸበል የምትሄጂበትን ምክንያት መንገዱን ቢፈልጉ ቲጂ መረጋጋት አለብሽ። በቃ እየመረረሽ ዋጭ። ለእኔ የታየኝ ከገንዘቡ በላይ የሆነ ሰላምሽ ጎሏል። That's it። ከገንዘቡ በላይ ሰላምሽ ጎሏል። በደንብ አድርጋችሁ ቆርጣችሁ አድርሱላት። ጉቺ ስትጠራ ስላልመጣች ነው ብሩ ያልተሰበሰበልኝ። Excuse me፣ ከኔ በላይ ታዋቂ ሰዎች ነበሩ guest ሽ ላይ። እኔ ባልገባኝ ነገር ላይ እጄን አልከትም። የራሴን support አደርጋለሁ እንደ እህት። እኔም ብሎ ተከትሎ የመጣን ሰው ግን ያልገባቸውን ነገር አድርገው ነገ እናንተ ምን ችግር፣ ቂጣችሁን ገልባችሁ እኮ ነው የምትወቅሱት። ዛሬም ትወቅሳላችሁ፣ ነገም የሆነ ነገር ሲፈጠር ትወቅሳላችሁ። ቲጂ ጸበል ግቢ። እግዚአብሔር ያስፈልግሻል፣ መረጋጋት ያስፈልግሻል። ትላንትና ካጠፋናቸው ጥፋቶች በብዙ ተምረናል guys። አዎ ድብብቅ የለውም። የሆነ ነገር ቀማምሰሻል። Because I know you። በ normal አቀሻለሁ። Normal ሳትሆኚ ስትቀምሺ አቀሻለሁ። መቅመስን እኔም አውቀዋለሁ። አሁን እዚህ ጋር ሳወራና ጠጥቼ ሳወራ እንዳደለው። ይሄ ደግሞ ሀቅ ነው። ለምን ይደብራችኋል? ይህን ስንናገር በዛ ልክ እብደት ድረስ ልብስሽን አውልቀሽ እስክታብጂ ድረስ ቲክቶክ እስኪዘጋብሽ ድረስ of course ቀምሰሻል። ይሄም ማለት ደግሞ ኃጢአት አይደለም። ትክክለኛ ነገር ነው የተናገርኩት። ለምን እንደሚደብራችሁ? ያ ብሶት ያስቀምሳል፣ የውስጥ ብስጭት ያስቀምሳል፣ ያናድዳል፣ ያስጮኋል። ይሄ ትክክለኛ ነገር እኮ ነው። እኛም ከነበርንበት ነገር በግድ ነው የወጣነው። በሰዎች እገዛ፣ በሰዎች ምክር ምናምን ያ አይጠቅምም። Okay፣ ማድረግ ካለብን ከ screen ጀርባ ቲጂ፣ አሁን አንቺ የሚያስፈልግሽ እዛ ጋር እርዳታ ሊሰበስቡልሽ የመጡት ሰዎች እንደ ወንድም እንደ ቤተሰብ ምናምን ቀረብ ብለው አግኝተው በአካል አለን አይዞሽ ከጎንሽ ነን ይበሉሽ። ማደሪያ መቀመጫ አጥተሻል፣ ግን በጣም ብዙዎችን አብልተሻል፣ አጠጥተሻል፣ መጠጊያ ሆነሻል። ለዛሬ ሊሆኑሽ አለን ሊሉሽ ይሄ ያጽናናሻል። ገንዘቡ ይደርሳል። Guest ላይ የተቀመጣችሁት የነበራችሁ ሰዎች በአካል ሄዳችሁ ማግኘት፣ ከጎንሽ ነን ማለት፣ 3 ቀንም 4 ቀንም ቤታችሁ ውስጥ ብትወስዷት ምን ችግር አለው? አለን እህታችን ከጎንሽ ነን አይዞሽ፣ ጸበል ብታስጠምቋት። የኔ ሀሳብ ይሄ ነው። ከዛ በኋላ ኑ እርዱ እንባል። ያለውን ነገር አንቺም ተረጋግተሽ ትነግሪናለሽ፣ እኛም እናዳምጣለን። ሁላችንም የየራሳችን እናደርጋለን። ይሄ ግን በ just just በ push push መጥቼ እዛ ጋር ተሰቅዬ እኔን ያለም ረድቶ እነሱንም ያለ ረድቶ አንቺንም ያለ ረድቶ ነገ something found out ሲደረግ ጉቺ ነች ጉቺ ነች። ያ ዘመን አብቅቷል። ዛሬ ላይ እንኳን ህዝብ ሰብስቤ ኑ እርዱልኝ ልል ከኪሴ ለማወጣው ራሱ ሁለቴ ነው የማስበው። እንደ ድሮ ሁለቴ ሳላስብ መስጠት አቁሜያለሁ። ይሄ ነው ያለው ነገር። ሁለቴ ነው የማስበው አሁን ለመስጠት ሁለቴ፣ አንዴ አይደለም ሁለቴ ደግሜ። በየቤቱ የተለያየ ነገር እየተባለ እኔ ማነኝ አይኔን አጥቤ አይኔን ጨፍኜ መጥቼ ለእናቴ ልጆች አይኔን ጨፍኜ ማድረግ አቁሜያለሁ። እየመረራችሁ ዋጡት። ለወንድሞቼ አይኔን ጨፍኜ ማድረግ አቁሜያለሁ። መስጠት ያለብኝን ሰጥቼ ስልኬ ላይ እንዳትደውሉ ነው የምላቸው። ለራሴ መኖር ጀምሬያለሁ። ይቅርታ፣ ለልጄ መኖር ጀምሬያለሁ። ይሄ ነው ያለው ነገር። በእኔ አዝነሽ ቪዲዮ ሊያሰራሽ የሚችል ነገር ምንም ነገር የለም። በሰዓቱ ውርደትን ስለማቀው፣ post መደረግን ስለማቀው፣ መታመምን ስለማቀው እንደ ሴት ነገ ካለሽበት ስሜት ወጥተሽ እልሁ ንዴቱ ሲበርድልሽ ቪዲዮሽን ስታዩ ትታመሚያለሽ። እኔ ስለታመምኩኝ እንዳትታመሚ ነው። እንሰበስባለን፣ አይዞሽ። አሁን ብቻ ከዚህ ውጭ ያልኩሽ፣ ሌላም በቻልኩና ባልኩሽ እኔ ከፍልልሻለሁ ውጪ ሁላ ልልሽ እችላለሁ። ከዛ ስሜት እንድትወጪ፣ እንዳትቀረጪ፣ እንዳትዋረጂ፣ እንዳትፖሰቺ። ለምን ብዙ መልካም ስራ የሰራሽ ሰው ስለሆንሽ፣ ያ ብዙ መልካም ስራ ስለሰራሽ image ሽ እንዳይበላሽ እንደ አንድ ኢትዮጵያዊ እህት ነው ያንን ያልኩሽ። ጣል ጣል አደረጉኝ የሚባል ምንም ነገር የለም። በምንም ጣል ጣል አላረኩሽም። የራሴን የአቅሜን support አደርጋለሁ። አሁንም ላመንኩበት ነገር በግድ ግን የለም፣ ግዴታ ግን የለም። Honestly የሚያስገድደኝ ነገር የለም። ለእኔ የገባኝ አጠገብሽ guest ላይ መጥተው ብር ሊሰበስቡልሽ ያሉት አዲስ አበባ ናቸው። መጥተው አግኝተውሻል፣ አዳምጠውሻል። ወደ ጸበል እንውሰድሽ፣ ነይ እኛ ጋር ተቀመጭ፣ አይዞሽ፣ ከጎንሽ ነን ብለውሻል።
ነው ወይስ guest ላይ ነው ተቀጣጥራችሁ live ላይ የተገናኛችሁት? እኔ የማስመሰል እርዳታ አይመቸኝም። በብዙ የረዳሽ ሴት ነሽ። ለአንቺ መረዳት፣ እኔ አንቺን መርዳት ነገ ለእኔ እያልኩ ነው የምረዳሽ። ሳግዝ ትላንት ብዙ ነው ያበላሽ ሰው ነሽ። ለብዙ የደረሽ ሴት ዛሬ አንቺ አቅቶኛል ስትይ እየታመምኩ ነው የማግዝሽ። ነገ ለእኔ ምንድን ነው የሚጠብቀኝ እያልኩኝ ህይወት እንደማትታመን የገባኝ አንቺን አይቼ ነው። ከዛ ውጭ ግን መታችሁ እዚህ ጋር በዚህ ገብቶ በዚህ ወጥቶ፣ ማናችንም በህይወት ከባድ ቀን ይገጥመናል። የእውነት ከባድ ቀን ገጥሞሽ ይሆናል። ማናችንም ውስጥ ጉድለት አለ። ግን ተረጋጊ። ስትኖሪ ነው ዕዳ የሚከፈለው። እየሞትሽ ዕዳ ክፈሉልኝ የለም። ይሄ ህዝብ አዋጥቶ ሰጥቶ አንቺ ካልቆየሽ ኪሳራ ነው። እንደኔ አንቺን ማዳን ነው መጀመሪያ የታየኝ፣ ገንዘብ መሰብሰብ አይደለም። አንቺን ማዳን፣ አንቺ መዳን አለብሽ። ካለሽበት ስሜት መውጣት አለብሽ። ጸበል መሄድ አለብሽ። መጸለይ አለብሽ። የእንደገና አምላክ ነው እግዚአብሔር። ያ የታየኝ ያ ስለሆነ ነው እርዳታው ላይ ያልመጣሁት። በዛ ልክ ራስሽ ዞሮ ጭንቅላትሽ ላይ እንደዛ no። ተረጋጊ መጀመሪያ ቲጂ፣ አንቺ ተረጋጊ፣ ወደ ራስሽ ተመለሽ። ገንዘቡ ይደርሳል። እንዴ ለእኛም ኪሳራ ነው እኮ፣ ህዝቡን ብር አዋጥቶ ዳም ተከፍሎ አንቺ ካመለጥሽን ለእኛ ከባድ ኪሳራ ነው። ለብዙዎች ሞራል የሆንሽ ሴት ነሽ። ለብዙዎች ጉልበት የሆንሽ ሴት ነሽ። የብዙዎች role model ነሽ። ከትንሽ ተነስተሽ እዚህ የደረስሽ ነሽ። ስለዚህ እኔ ይህንን እምልሽ ስለሰራሽው ቪዲዮ I don't care። ጸበል ሂጂ። Guest ላይ እየተገሳሰጣችሁ ከሌን ጥሩ፣ ከሌን ጥሪያት፣ ከሌን ኑ እንትና ትምጣ ምናምን እየተባባላችሁ ብር ከመሰበስቡላት በፊት እሷን አድኗት። ከራሷ ጋር አይደለችም። እኔ ይህን የምነግራችሁ አንቺ ወደ ራስሽ ተመለሽና ትክክለኛውን እውነት ቆመሽ ማስረዳት። ዛሬ እኮ ችግርሽንም ማስረዳት አልቻልሽም። የገባው ሰው ካለ አላቅም። እኔ ባየሁት ምንም ችግርሽ አልገባኝም። ስለ አይጥ ስለ መሶብ ምናምን የነገርሽ። Of course አይጥ እንኳን ኢትዮጵያ ዱባይም አለ እኮ፣ አሜሪካም አለ። አንዳንድ ጊዜ ነገሮችን ያስተካከልን መስሎን የምንናገረው ነገር ዋጋ ያስከፍላል። ቲጂዬ ዋጋ ያስከፍላል። እኔ ይህንን ነው የምነግርሽ። በህዝብ ዘንድ አመኔታ ያሳጣል። እኔ ይህንን ነው ለአንቺ እንደ እህት የምነግርሽ። ስለዚህ ለወቀሳው አትቸኩይ። አሁንም እንዳልተረጋጋሽ የገባኝ ወተሽ እኛን ከወቀሽ ገና ነሽ፣ አልተረጋጋሽ። ወደ ራስሽ ተመለሽ። ከትላንት ወዲያ ከነበረው ስሜት ወጥተሽ ዛሬ ለወቀሳ ቪዲዮ ከሰራሽ ቲጂ ያልተረጋጋሽ ነው። ተረጋጊ፣ መጀመሪያ ወደ ራስሽ ተመለሽ። ወቀሳው ይቆይሽ። የት አባታችን እንሄዳለን? አለን። ብትፈልጊ live ከፍተሽ ትሰድቢናለሽ። አለን። የት እንሄዳለን እኛ? በደንብ አድርገሽ ከፈለግሽ ታጠጭናለሽ። መተን እንቀመጣለን፣ guest ላይ እንወቃቀሳለን። ለአሁን ግን ወቀሳው የሚቆይሽ፣ እረፍት አድርጊ፣ ወደ ጸበል ሂጂ። ይሄ ነው። በተፈጠረው ነገር ሁሉ መሀል እኛን መክተት ከባድ ነው፣ ይከብዳል። እኛ እኮ ማንም፣ እኔ በተለይ ማንም ነኝ። ከማንም ከምታውቋቸው ሰዎች ሁሉ ያነሰ follower ያለኝ እኔ ነኝ። እንደው ስሜ ገነነ እናወቃችሁኝ እንጂ በ follower ደረጃ እኮ እኔ follower የለኝም። ሌሎቹ እንኳን አዎ ታውቀው ነው follower አላቸው። እኔ እኮ ብዙ follower የለኝም፣ ብዙም አልታወቅም። ለምንድን ነው ሌሎቹ አይን ውስጥ የማይገቡት? ለምንድን ነው always ወደኛ እጅ የምትጠቁሙት? መርዳት ካልፈለጉ ደግሞ ማንሽም ምንም አባሽ አታመጪ። በሰው ኪስ ለማዘዝ፣ በሰው page ለማዘዝ አትሞክሩ። Especially commentator ኦች ምከሩና ቲጂን ጸበል አስገቧት። ባያችሁት ነገር ከገንዘቡ በላይ እኔ ሕክምና የሚያስፈልጋት ይመስለኛል። ጸበልና ይሄ የሚያወራት ሰው ስሜቱ ተደበላልቆባታል። ስለዚህ ቲጂ የሚያስፈልጋት ያ ነው። ያን ነው የምነግራችሁ። ጸበል ትግባ፣ ልጅቷን ጸበል አስገቧት። ጸበል ትግባ፣ ትጠመቅ። ሰው ያስፈልጋታል። በቅርብ guest ላይ ተገሳስጣችሁ ገንዘብ ከመጠየቁና እርዳታ ከመጠየቁ በፊት ቲጂ ጸበል ያስፈልጋታል። እያየናት ልትጠፋ ነው። እያየናት ልጅቷ ልትጠፋ ነው። ገንዘቡ ተሰብስቦ እሷን ካላተረፍን ትልቅ ኪሳራ ነው። ይህንን ነው የምነግራችሁ። ልጅቷ ሰው ያስፈልጋታል። እንደ ሰው አጠገቧ ሂዱላት።
አዲስ አበባ ያላችሁት guest ላይ መታችሁ ከማስተባበራችሁ በፊት ሂዱና አግኟት፣ አዳምጧት። ወይ እናንተ ይገባችሁና ለእኛ ታስረዱናላችሁ። ትላንትም እያየኋት ነበር። She's not okay። ለምንድን ነው ማለት እናንተ የፈለጋችሁትን ብቻ እንድናደርግ የምትፈልጉት? ብር መሰብሰብ ስለተፈለገ ተገኝተን እዛ ጋር ብር ማሰባሰብ አለብን። አላመንኩበትም፣ አላሰባስብም። እኔ የታየኝ ከቲጂ ነገር አንድ በአንድ comment ከተጻፈ ሰው ጋር እኮ የምትመላለስ እኮ ነች። እያንዳንዷን comment እያነበበች የምትሰዳደብ እኮ ነች ቲጂ። ይሄ የሚያሳብዳል፣ ሚዲያው ራሱ ያሳብዳል። Take a break ቲጂ። እኔ ይህንን ነው የምልሽ። ከዛ በኋላ ላመንበት በማስረጃ ለሚመጣ ነገር የኢትዮጵያ ሕዝብ፣ የኤርትራ ሕዝብ support ያደርጉሻል። እኔ በግሌ ኃላፊነት ወስዳለሁ። ማስረጃ ያለው ነገር ተረጋግተሽ እንደ ሰው ይዘሽ ነይ። ብዙ የረዳሽ ነሽ፣ ብዙ ያበላሽ ነሽ። እግዚአብሔር ደግሞ የልብ አምላክ ነው። የዘራሹን ታጭጃለሽ። ያበላሻቸው የመረቁሽን በህዝብ መልስ ታገኛለሽ። That's it። እኔ ይህንን ነው የምለው። ቤታ፣ የምታወሪው ነገር ካለ ተናገሪ። ጉቺ ብለሽ ቪዲዮ መስራት it doesn't make sense።